أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على من جاءنا بالمحجة البيضاء وعلى آله وأصحابه والتابعين لهم بإحسان إلى يوم القضاء. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእመናንም ልዩ እዝነት ባለው በአላህ ስም እንጀምራለን። የተማርነውን በረካ እንዲያደርግልን እንዲያግዘንም ጭምር። አልሐምዱሊላሂ ረቢል ዓለሚን። የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይሁን። አርረሕማን አርረሒም፣ ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤት ፈራጅና ንጉስ፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን በሁሉም ነገር ላይ እገዛና እርዳታ የምንፈልገውም ካንተ ብቻና ብቻ ነው። ከምንፈልጋቸው እገዛና እርዳታዎች መሃል አንዱና ትልቁ ኢህዲነ ሲራጠል ሙስተቂም ቀጥ ያለውና የተስተካከለውን ወደ አንተ የሚያደርሰውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም አሳምርልን። ሲራጠ አለዚነ አንዐምተ ዐለይሂም ዕልምና ዐመልን እውቀትና ተግባርን ሐቅን አውቆ መከተልን ያገራህላቸው ያደልካቸው የትክክለኛ ባሮችህን መንገድ ምራን። ገይሪል መግዱቢ ዐለይሂም እያወቁ የሚያጠፉ የሆኑ የአይሁዶችና የመሰሎቻቸውን መንገድ ሳይሆን፣ ወለዳሊን እውቀትን በመተው በደመ ነፍስ በግምት በጅህልና የሚጓዙ ነሷራዎችና መሰሎቻቸውን መንገድ ሳይሆን እውቀትና ተግባርን ሐቅን አውቆ መከተልን ያደልካቸው የደጋግ ባሮችህን የነቢዮችን፣ የሷሊሖችን፣ የሹሃዳዎችን መንገድ መራን። አሚን። ጌታችን ሆይ እሺ በለን። ሱረቱ አልፋቲሓን እያብራራን ወደ መጨረሻው አንቀጽ ደርሰናል። እህዲነ ሲራጠል ሙስተቂም ሲራጠ አለዚነ አንዐምተ ዐለይሂም ቀናውን መንገድ ምራን። ቀናው መንገድ ማለትም ሲራጠ አለዚነ አንዐምተ ዐለይሂም አንተ ኒዕማህን ጸጋህን ሙሉ ያደረክላቸው የባሮችህን መንገድ ምራን። ከዚህ በተቃራኒ ደግሞ አላህ ጸጋውን ኒዕማውን ሙሉ ካደረገላቸው ባሮቹ መንገድ በተቃራኒ ሌላ የጥመት ጎዳና ስላለ ልትሰጋና ልትጠነቀቅ ስለሚገባህ አንዴ መንገዱን አግኝቻለሁ ብለህ መንገዱ ሰላም ነው የሚል ስሜት ተሰምቶን እንዳንዘናጋ ገይሪል መግዱቢ ዐለይሂም ወለዳሊን ብሏል። መንገዱ ላይ የተጓዙ ሳለ መሳሳት፣ ከመስመር መውጣት፣ የነገሮች መመሳሰልና መታለል ሊኖር ስለሚችል ከአላህ ተባረከ ወተዓላ እገዛና እርዳታ ስለሚያስፈልግ ቀናውን መንገድ ምራን። አንተ ኒዕማህን ጸጋህን ሙሉ ያደረክላቸው ሰዎችን እዛ መንገድ ላይም እየተጓዘን ከመሳሳትና ከመስመር ከመውጣት አንተው ጠብቀን። መጀመሪያ መንገዱን የመራህንም አንተው ነህ። ከዛ መንገድ ከመውጣትና ከማፈንገጥም ከመግዱብ ዐለይሂም ወከዛሊክ ከባሎች ከመሆንም አንተ ጠብቀን ማለት ነው።
አላህ ተባረከ ወተዓላ ሲራጠል ሙስተቂምን ራሱን አላህ ፈስሮታል። የሲራጠል ሙስተቂምን ተቃራኒ የጥመት ጎዳናንም አላህ ራሱ ገልጾታል። የቀጥተኛውን መንገድ መገለጫም አላህ ራሱ ነግሮናል። አላህ ኒዕማውን ሙሉ ያደረገላቸው አውቀው የሚሰሩ ሐቅን አውቀው የሚከተሉ ሰዎች መንገድ ሲራጠል ሙስተቂም፣ ሐቅን አውቀው ቸላ የሚሉ ወይም ደግሞ ለእውቀት ትኩረት የማይሰጡ በግምት የሚጓዙ ሰዎች መንገድ ደግሞ የጥመት መንገድ ነው። መንገዱን ራሱንም ነግሮናል። መንገዱ ላይ የሚሄዱ ሰዎችንም መገለጫ ነግሮናል። ቀጥተኛውን መንገድ በቀጥታ ባታውቀው እንኳ ቀጥተኛው መንገድ ላይ የሚሄዱ ሰዎችን ወስፍ አላህ ስለነገረህ ማወቅ ትችላለህ። የጥመትን ጎዳና ራሱን በቀላሉ ባታውቀው የጥመት ጎዳና ላይ የሚጓዙ ሰዎችን መገለጫ አላህ ስለነገረን እንዲህ አይነት ሰዎችማ ካሉበት ይህ የጥመት መንገድ ነው ማለት ነው ማለት እንድትችል ሐቅን የምታውቅባቸው መንገዶችን አላህ ዘርዝሯል። ሸርን የምታውቅባቸው መንገዶችንም እስከነ መገለጫቸው አላህ ነግሮሃል። ሲራጠል ሙስተቂምን ምራን፣ ሲራጠ ለዚነ አንዐምተ ዐለይሂም። ከሲራጠል ሙስተቂም በተቃራኒ ያለው የጥመት ጎዳና ነው። አላህ የተቆጣቸው ሰዎች ጎዳና ነው። ገይሪል መግዱቢ ዐለይሂም ማለት መንገዱን ምራን፣ ነገር ግን ሰዎች መንገድ ብለው የያዙት የተለያየ አይነት መንገድ ስላለ አንተ የተቆጣሃቸው ሰዎችን መንገድ ሳይሆን ሐቅን አውቀው የተዉ ሰዎች ማለት ነው። በዋነኝነት አይሁዶች የሚገቡ ሲሆን ወገይሪ ሲራጥ ዳሊን ማለት ነው። ገይር አልመግዱቢ ዐለይሂም ወለዳሊን ላም የተጨመረበት ምክንያት ገይርን በመደጋገም ፋንታ ነው። ወገይሪ ሲራጥ ዳሊን እንደማለት ነው። ወገይሪ ሲራጥ አዳሊን እንደማለት ነው። ያወቁ የሚያጠፉ አውቀው ሐቅን የተዉና ስሜታቸውን የተከተሉ የመግዱብ ዐለይሂምን መንገድም ሳይሆን እንደዚሁ ደግሞ ወገይር ሲራጥ አዳሊን ሐቅን ሳያውቁት መረጃ ሳይኖራቸው በነሻጣ የሚጓዙ ሰዎችን መንገድ ሳይሆን እውቀትና ተግባርን አንድ ላይ የታደሉ የሷሊሖችን መንገድ ምራን ማለት ነው። ኢዘን ሲራጥ አለዚነ አንዐምተ ዐለይሂም ገይር አልመግዱቢ ዐለይሂም ወለዳሊን ማለት ሐቅን አውቀው እዛ ላይ የጸኑ ሰዎችን መንገድ ምራን፣ ሐቅን አውቀው በመተዋቸው ምክንያት አንተ የተቆጣሃቸው ሐቅ መሆኑን ሳያውቁ ደስ ስላላቸው ብቻ የሆነን መንገድ ይዘው በመጓዛቸው ምክንያት የጠመሙ ሰዎችን መንገድ ሳይሆን ሐቅና መልካም ስራን እምነትና ተግባርን ኸይርን የታደሉ ሰዎችን መንገድ ምራን ማለት ነው። ሐቅን ለማወቅና ለመተግበር መጣር እንዳለብን፣ ሸርን ለማወቅና ለመራቅና ለመጠንቀቅ መጣር እንዳለብን የሚያሳይ አንቀጽ ነው። ከሸር ለመዳን ንቃት ያስፈልጋል፣ ጥረት ያስፈልጋል። የአዱንያ ሪዝቃችንን ለማግኘት የዕለት ጉርሻችንን ለማግኘት ከምንጥረው በላይ ሐቅን ለማወቅ ሐቅን ለማግኘት መጣር አለብን። ሰርተን ደክመን ሀብት ካካበትን በኋላ ሀብታችንን ከምንጠብቀው በላይ ያገኘነውን ሂዳያ ልንጠብቅ ይገባናል። የለመድነውን የያዝነውን መልካም ስራ ልናጸና በቋሚነት ልንቀጥልበት ይገባናል። ሐቅን ከማወቃችን ጋር ቸላ ያልነው እንደሆነ፣ ለነገ ያልነው እንደሆነ፣ ወንጀል መሆኑን ከማወቃችን ጋር የተዳፈርነው እንደሆነ ገይረል መግዱቢ ዐለይሂም የሚለው ማስጠንቀቂያ እኛንም ይመለከታል። አውቀው ሐቅን ቸላ ማለት ማለት ነው። በአንጻሩ ደግሞ ይቻላል አይቻልም የሚለውን ሳናረጋግጥ በግምት ብቻ ወይም ደግሞ ብዙ ሰዎች ሲያደርጉት ስላየን ብቻ ተከትለን የምንሄድ ከሆነ ዳሊን የሚለው አላህ ሆይ ከነሱ አታድርገን እያለን የምንጠላቸው ሰዎችን መንገድ መከተል ይሆንብናል። ስለዚህ ሐቅን ለማወቅ ልንጥር፣ በአንጻሩ ደግሞ ሸርን አውቀን ለመራቅና ለመጠንቀቅም ጥረት ልናደርግ ይገባናል። ገይር አልመግዱቢ ዐለይሂም የሚለው ውስጡ ላይ ገደብ የሚል ቃል አለ። መግዱብ ዐለይሂም የሚለው ቃል ውስጥ ገደብ የሚል ቃል አለ። ገደብ ማለት ቁጣ ማለት ነው። ከቋንቋ አንጻር ገደብ ማለት በመሰረቱ አረብኛ ቋንቋ ላይ ሽዳ፣ እንደዚሁ ደግሞ ተዋራነ ነፍስ ማለት ነው፣ ኃይል ማለት ነው ገደብ ማለት። እንደዚሁ ደግሞ የውስጥ መጋል ማለት ነው። አንድን አካል መበቀል ሲፈልጉ ባጠፋው ጥፋት ምክንያት እሱ ላይ እርምጃ መውሰድ ሲፈልጉ የሚፈጠር ስሜት ማለት ነው። ይህ ከቋንቋው አንጻር ነው። ወከዛሊክ ዶላል ማለት ጥፋትና መሰወር ማለት ነው። እንደዚሁ ደግሞ ወደ አንድ ጉዳይ ለመሄድ አስቦ መንገዱን ካዩት በኋላ መንገዱን ስቶ በሌላ አቅጣጫ መሄድ ማለት ነው። ይህ የሁለቱ ቃሎች ቋንቋዊ ትርጓሜ ነው። ይህ የሚባለው በተለይ የመጀመሪያው ገደብ የሚባለው እንደ ቋንቋና እንደ ሰዎች ነው። ላክን ገይር አልመግዱቢ ዐለይሂም ቁጣ ያረፈባቸው ሰዎችን መንገድ ሳይሆን አለ። የተቆጣው አካል ማን ነው? አላህ ነው ተባረከ ወተዓላ። ምክንያቱም ከፊት ሲራጠ አለዚነ አንዐምተ ዐለይሂም ተብሏል። አንተ ኒዕማህን ጸጋህን የሰጠሃቸው ሙሉ ያደረክላቸው ሰዎችን መንገድ ምራኝ ተብሏል። ኒዕማን ጸጋን የሰጠው አላህ ነው። የተወሰኑ ባሮቹ በማመናቸው መልካም ስራን በመስራታቸው ምክንያት። ነገር ግን ወደ መጥፎ ሰዎች ሲሸጋገር ገይር ለዚነ ገዲብተ ዐለይሂም አልተባለም። ቁጣው የማን ቁጣ እንደሆነ አልተገለጸም። ነገር ግን ከአሁን ቀደም በተደጋጋሚ እንደተገለጸው የቁርአንን መልእክት ለመረዳት ከፊት ከኋላ ያለውና አንቀጹ ስለምን እያወራ እንዳለ ማየት ያስፈልጋል። ከፊት ከኋላ ያለውን ስናይ ቃሉን ስናይ ቁጣው የአላህ እንደሆነ እንረዳለን። ገይር አልመግዱቢ ዐለይሂም አንተ የተቆጣሃቸው ሰዎችን መንገድ ሳይሆን ማለት ነው። አላህ ተባረከ ወተዓላ ይቆጣል ወይ? አዎን ይቆጣል። አላህ እንደሚቆጣ በዚህ አንቀጽ ነግሮናል። ሱረቱል ፋቲሓ ላይ ለአላህ ተባረከ ወተዓላ ከምናጸድቃቸው ባህሪያት መሃል አንዱ የቁጣ ባህሪ ነው። አላህ ግን ተባረከ ወተዓላ ይቆጣል ማለት ከላይ ቋንቋዊው ትርጓሜ ላይ እንደተገለጸው ይሆናል ማለት አይደለም። የሰው ልጅ ነው ሲቆጣ ውስጡ የሚግለው የቁጣ ምልክቶች የሚታዩበት የተለያየ ነገር የሚያደርገው የሰው ልጅ ቁጣ ሲሆን የአላህ ቁጣና የሰው ልጆች ቁጣ እንዳይደለም። አላህ እንደሚቆጣ በበርካታ አንቀጾች ነግሮናል። ገዲበ አላሁ ዐለይሂም ወደፊትም የምናየው ይሆናል ስለ አይሁዶች ስናወራ አላህ ተባረከ ወተዓላ ተቆጣቸው ብሏል። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ኢማም አልሓኪም ሙስተድረካቸው ላይ ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ መን ለም የስአልላህ የግደብ ዐለይህ ብለዋል። አላህን ተባረከ ወተዓላ ማይለምነው ማይጠይቀው ሰው አላህ ይቆጣዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ እንደሚቆጣ ነቢ በሐዲታቸው ተናግረዋል። ከነቢ ሙሐመድ አልፎ ሌሎች ነቢያትም አላህ እንደሚቆጣ ተናግረዋል። የቅያም ቀን የሰው ልጆች ሲጨንቃቸው ተሰብስበው ወደ ነቢዩላህ አደም ወደ ሰው ልጆች አባት በመሄድ ካለንበት ጭንቅ አውጣን፣ ወደ አላህ ሄደህ አማልደን አስታርቀን ሲሏቸው ጌታዬ ዛሬ ተቆጥቶት የማያውቅን ቁጣ ተቆጥቷል፣ እኔ አትብላ የተባልኩትን ዛፍ በልቻለሁ፣ ራሴን ባዳንኩኝ፣ ወደ ሌላ ሂዱ ይሏቸዋል። ወደ ኑህ ይሄዳሉ። ኑሕም ይሄኑ ይደግማሉ። አላህ ተባረከ ወተዓላ እስከ ዛሬ ተቆጥቶት የማያውቅን ቁጣ ተቆጥቷል ይላል። ኢዛ አላህ እንደሚቆጣ ቁርአን ነግሮናል፣ ነቢይ ነግረውናል። ከኛው ነቢይ ከሙሐመድ ዓለይሂ ሰላቱ ወሰላም አልፎ ሌላ ነቢያትም አላህ ይቆጣል ብለዋል። አላህ ይቆጣል የሚለውን ቁጣ ማለት ምን ማለት እንደሆነ አረቦች ያውቁታል። ስለዚህ ነቢዩ ሰላቱ ወሰላም አላህን ያልለመነው ሰው ያልጠየቀው ሰው ይቆጣዋል ብለው ሰሓቦችን ሲነግሯቸው እንዴት አላህ ይቆጣል? አላህ ይቆጣል ማለትስ ምን ማለት ነው አላሉም ሰሓቦች። እነሱ የተቀበሉትን ያንተም ዓቅል ሊቀበል ይገባዋል። እነሱ ውስጥ ላይ ጥያቄ የፈጠረ ማንኛውም ጉዳይ ያንተ ጭንቅላት ውስጥም ያንተ ዓቅል ውስጥም ጥያቄ ቢፈጥር ምንም ማለት አይደለም። ነገር ግን የሰሓቦች ልብ የተቀበለውን የሰሓቦች ዓቅል ያመነበትን ሊያምን ይገባል። ያንተም ዓቅል እነሱ ካወቁት በላይ ልናውቅ አንችልም። እነሱ ከደረሱበት ደርሰን ልንቆም፣ እነሱ በሄዱበት መንገድ ልንሄድ ይገባናል። የትኛውም ሶሓቢ አላህ ይቆጣል ማለት ይቀጣል ማለት ነው ብሎ የተረጎመ የለም። ነቢይም ቢሆን ዓለይሂ ሰላቱ ወሰላም የተለያዩ የቁርአን አንቀጾች ላይ ገዲበ አላሁ ዐለይሂም ወለዐነሁም ገደብ የሚለውን ቃል ከአላህ ጋር አያይዘው ሲናገሩ አላህ ይቆጣል ማለት አላህ ይበቀላል ማለት ነው፣ መበቀልን ይፈልጋል ማለት ነው ብለው አላዛቡ። ቁጣ ማለት ምን ማለት እንደሆነ ትርጉሙ ይታወቃል። ወላክን አላህ ጋር ያለው ቁጣ ወይም የአላህ ቁጣ ምን አይነት እንደሆነ አናቅም። ለምን ያለን እንደሆነ ለይሰ ከሚስሊሂ ሸይ ተብሏል።
አላህን ተባረከ ወተዓላ የሚመስል የለም ተብሏል። የአላህ ቁጣ ይሄን ይመስላል ተብሎ መንገር ይቻል ዘንድ አላህ ራሱ ይሄን ይመስላል ተብሎ የተነገረ ነገር ካለ ነው። ስለ አላህ ስሞች ተነግሮናል። ስለ አላህ ባህሪያት ተነግሮናል። በተረፈ አላህ ራሱ ምን እንደሚመስል እስካላወቀን ድረስ የአላህ ቁጣም ይሄን ይመስላል ብለን መግለጽ አንችልም። ከሁለቱ ችግሮች መውጣት የምንችለው ቁርአን ሐዲስን ደጋግ ቀደምቶች ሰሓቦች፣ ታቢዕዮች በተረዱት መልኩ ስንረዳ ነው። ሰዎች ጋር ሁለት ችግር ነው ያለው የአላህን ስምና ባህሪ በተመለከተ። አንደኛው ለአላህ ስምም ይሁን ባህሪ የለውም። ስምና ባህሪ ያለው ነገር በሙሉ ፍጡር ነው የሚሆነው። ካለውም እንደውም ለአላህ ባህሪያትን ካጸደቅንም 7 ወይም ደግሞ 20 ባህሪያትን ነው የምናጸድቀው። አላህ ተባረከ ወተዓላ ሕያው ነው። አላህ ተባረከ ወተዓላ ሰሚ ነው። አላህ ተባረከ ወተዓላ ተመልካች ነው። አላህ ተባረከ ወተዓላ ሁሉን ቻይ ነው እያሉ የተወሰኑ የመረጧቸው ባህሪያትን ያጸድቃሉ። ከዚህ ውጭ ያለውን ግን አንቀበልም ይላሉ። ለምን ሲባሉ ለአላህ ተባረከ ወተዓላ ባህሪያት አሉት ካለን ከፍጡራን ጋር ይመሳሰላል ይላሉ። ለአላህ ተባረከ ወተዓላ ሕይወትን ካጸደቀን የሰው ልጆችም ሕይወት አላቸው። አላህ ይችላል ካለን የሰው ልጆችም ይችላሉ። ለአላህ ተባረከ ወተዓላ መቻልን በሕይወት መኖርን ስናጸድቅ ከሰው ጋር አይመሳሰልም እንድንል ያደረገን ምንድን ነው? በአንጻሩ ደግሞ አላህ ተባረከ ወተዓላ ይቆጣል፣ አላህ ያዝናል፣ አላህ ይወዳል፣ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቧ ሰማይ ይወርዳል በምንልበት ጊዜ ይሄማ ከፍጡራን ጋር ማመሳሰል ነው እንድንል ያደረገን መለኪያው ምንድን ነው? እንዲሁ ሀዋን መከተል ካልሆነ በስተቀር በሁለቱ መሃል ልዩነት የለም። አላህ በሕይወት አለ መቼም አይጠፋም ይኖራል የሚል ሰው የሰው ልጅም በተወሰነ መልኩ ይኖራል። ሁለቱ በስም ደረጃ አንድ ናቸው። የአላህ መኖር የሚቀበል ሁሉ ለአላህ ተባረከ ወተዓላ የተነገሩ ባህሪያትን አምኖ ሊቀበል ይገባዋል። አላህ ተባረከ ወተዓላ በሕይወት አለ፣ ከሰው ጋር ይመሳሰላል፣ ከፍጡራን ጋር ይመሳሰላል ብዬ አላህ የለም አልም አይኖርም አልም የሚል ሰው ለአላህ ተባረከ ወተዓላ የተነገሩ ሌሎችንም ባህሪያትን ሊያጸድቅ የአላህ መኖር ከሰው ጋር አይመሳሰልም እንደምንለው ሁሉ የአላህ ባህሪያትም ከሰው ልጆች ባህሪያት ጋር አይመሳሰሉም ብሎ ሊያምን ይገባዋል። ኢዘን አንደኛው ችግር ለአላህ ባህሪያት የሉትም ብሎ የማመን ችግር ሲሆን፣ ሌላኛው ችግር ለአላህ ባህሪያት አሉት ነገር ግን የሰውን የሚመስሉ የሚሉ አሉ። ይሄ ትልቅ ችግር ነው። ነገር ግን ለአላህ ባህሪያት የሉትም ከማለት የሚሻል ችግር ነው። ሁለቱም ችግሮች ናቸው። ለአላህ ተባረከ ወተዓላ ምንም አይነት ባህሪያት የሉትም የሚለውም ችግር ነው። ለአላህ ባህሪያት አሉት ነገር ግን የሰውን የሚመስሉ የሚለው አባባልና እምነትም ስህተት ነው። ከሁለቱ ስህተቶች ከሁለቱ ضላሎች ትንሽ የሚቀለው ለአላህ ተባረከ ወተዓላ ባህሪያት አሉት ብሎ አምኖ ነገር ግን የአላህ ባህሪያት የአላህ ሲፋት የሰውን ይመስላሉ ብሎ ማመኑ ጭራሽ ለአላህ ባህሪ የለውም ከሚለው ትንሽ የጥመት ደረጃው ይቀንሳል። ለምን ያለን እንደሆነ ለአላህ ተባረከ ወተዓላ የለውም ብለው መልካም ባህሪያትን መልካም መገለጫዎችን ከአላህ ማራቀት ውድቅ ማድረግ አላህን በጉድለት መወሰፍ ነው። አላህን ተባረከ ወተዓላ በጉድለት መወሰፍ ነው። አላህ አይሰማም፣ አላህ አያይም፣ አላህ ተባረከ ወተዓላ አይደሰትም፣ አላህ ተባረከ ወተዓላ አይስቅም፣ አላህ ተባረከ ወተዓላ አይመጣም እንዲህ እያሉ መጨረሻ ላይ አላህ የለም ሊሉ ነው። ቁርአን ላይ ሐዲስ ላይ ስለ አላህ የተነገሩ ባህሪያት በንጹህ አእምሮ ለተረዳቸው ሰው ሰሓቦች ታቢዒዎች በተረጎሙት መልኩ በተረዱት መልኩ ለተረጎመና ለተረዳ ሰው የአላህን ሙሉነት የሚያሳዩ ናቸው። አንድ ሰው ከዓቅሉ ጋር ስላልሄዱ ብሎ ለአላህ ይሄም የለውም ይሄም የለውም እንዲህም አይደለም እንዲህም አይደለም ያለ ሰው አላህ የለም እንዳለ ነው የሚቆጠረው። ከዚህ በተቃራኒ ለአላህ የተነገሩ ባህሪያትን አጽድቆ ከፍጡራን ጋር ያመሳሰለው ሰው ስህተቱ አንድ ብቻ ነው። አላህ ሙሉ መሆኑን የአላህን የሙሉነት መገለጫዎችን አምኖ ተቀብሏል። የእሱ ችግር እንደ ሰው ናቸው ማለቱ ነው። ይህ ማለት ማመሳሰል ይቻላል ማለት አይደለም። ሊዛ ቃሉ ለአላህ ባህሪያት የሉትም የሚል ሰው ምንነቱ ማይታወቅ ማንነቱ ማይታወቅን አካል ነው የሚያመልከው። ለአላህ ባህሪያት አሉት ነገር ግን የአላህ ባህሪያት የሰውን ባህሪ ይመስላሉ ያለ ሰው ደግሞ ታቦትን ነው የሚያመልከው ተብሏል። በሁለቱ መሃል አላህ ተባረከ ወተዓላ አህለ ሱናን የረሱልን የሰሓቦችን መንገድ የሚከተሉ ሰዎችን ንጹህና ግልጽ የሆነ መንገድን ለመከተል አብቅቷቸዋል። በአላህ ሕክማ በአላህ ጥበብ በደምና በፈርስ መሃል ንጹህ ወተት እንደሚወጣ ሁሉ ከነዚህ አሁን ከጠቀስናቸው ሁለት ስህተቶች መሃል ለአላህ ባህሪያት ያሉት የሰው የማይመስሉ ብለው ሁለቱን አጣጥመው መሄድ የቻሉ አላህ የወፈቃቸው ባሮች አሉት፣ ነቢና ሰሓቦችን የሚከተሉ ማለት ነው። ኢዛ ገይረል መግዱቢ ዐለይሂም ማለት አንተ ያልተቆጣሃቸው ሰዎችን መንገድ መራኝ ማለት ነው። አላህ ተባረከ ወተዓላ ያልተቆጣቸው ሰዎች እንዳሉት ሁሉ በማጥፋታቸው ምክንያት አላህ የሚቆጣቸው ሰዎች አሉ ማለት ነው። አላህ ተባረከ ወተዓላ ይቆጣል። ቁጣ ሲፋ ፊዕልያ ነው። አላህ ሲፈልግ የሚያደርገው ባህሪ ነው። የአላህ ተባረከ ወተዓላ ቁጣ ሲፋ ፊዕልያ ነው፣ በፈለገ ጊዜ የሚያደርገው ነው። ነገር ግን የህያውነትን ባህሪ ብናይ ቋሚ የሆነ የአላህ ባህሪ ነው። የረሕማንነትን ባህሪ ብናይ ቋሚ የሆነ የአላህ ባህሪ ነው። የቁድራን የመቻልን ባህሪ ብናይ ቋሚ የሆነ የአላህ ባህሪ ነው። አንዳንዴ ሲፈልግ ብቻ የሚያደርጋቸው ባህሪያት አሉ፣ ሲፋ ፊዕልያ ይባላል። ሁሌም አላህ ላይ ያሉ ባህሪያት አሉ፣ ሲፋ ዛትያ ይባላል። ቋሚ የሆኑ ባህሪያት ማለት ነው። አላህ ሁሌም ያውቃል። አላህ ተባረከ ወተዓላ ሁሌም ቻይ ነው። አላህ ተባረከ ወተዓላ ሁሌም ሰሚ ነው። በአንጻሩ አላህ ይወርዳል፣ ሲፈልግ ነው የሚወርደው። አላህ ይመጣል፣ ሲፈልግ የቅያም ቀን ነው የሚመጣው፣ ወደፊት የሚከሰት ነገር። አላህ ይቆጣል፣ ሲፈልግ ነው የሚቆጣው። የሚያስቆጣ ነገር ሲከሰት ነው የሚቆጣው። ወከዛሊክ ይህ ቁጣውም የተወሰኑ ሰዎች ላይ ነው። ይህ ቁጣው የተወሰኑ ሰዎች ላይ ነው፣ ካፈሮች ላይ ነው፣ እምቢ ባዮች ላይ ነው፣ እያወቁ የሚያጠፉት ሰዎች ላይ ነው። አላህ ተባረከ ወተዓላ ይቆጣል ተብሎ ተነግሮን ሳለ ይቆጣል ማለት ይቀጣል ማለት ነው ብሎ መፈሰር ማስረጃ የሌለው ውድቅ የሆነ ተእዊል ነው። ከመሆኑም ጋር ገይሪል መግዱቢ ዐለይሂም የሚለው አገላለጽ ውስጡ ላይ ትልቅ የሆነ አደብ አለው። ገይሪል መግዱቢ ዐለይሂም የሚለው አገላለጽ ውስጡ ላይ ትልቅ አደብ አለው። ኸይሩንም ሸሩንም የፈጠረው አላህ ነው ብለን እናምናለን። ከመሆኑም ጋር ኸይር ነገሮችን ስንገልጽ አላህ ነው ያደረገው፣ አላህ ሽቶ ነው፣ አላህ ፈቅዶ ነው እንላለን። መጥፎ የሚባሉ ነገሮችን መግለጽ ስንፈልግ ደግሞ ተደረገ ነው የምንለው፣ አደረገ አንልም። ከአላህ ጋር ባገላለጽ ደረጃ እንኳ አደብ እንዲኖረን ማለት ነው። አላዋቂ የሆኑ ሰዎች፣ አስተዋይ ያልሆኑ ሰዎች ሲሰሙት ስለ አላህ መጥፎ አመለካከት እንዲኖራቸው ሊያደርግ ይችላል የሚባል ቃል ሲሆን በሌላ ለስለስ ባለ ቃል ይገለጻል። መልካምን ነገር ማድረጉን አላህ ሲገልጽ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዓምተ አለ፣ ፋዒሉን ገለጸው። ጸጋህን ኒዕማህን ያደልካቸው ሰዎችን መንገድ ምራኝ ተባለ። ያደለው አላህ ተደርጎ ማለት ነው። ፋዒሉ ተጠቅሶ ኒዕማን መስጠት ጸጋን መስጠት ጥሩ ስለሆነ አላህን የሰጠኝ ሲባል ሰዎች አላህን ይወዱታል፣ አላህን ያከብሩታል። በአንጻሩ ግን ሰዎች ዘንድ መጥፎ የሚባል ነገር ሲጠቀስ ከድርጊቱ ጋር አድራጊው አልተጠቀሰም አብሮ፣ እነማ በሌላ መልኩ ነው የተጠቀሰው። ሲራጥ አለዚነ አንዓምተ ዐለይሂም እንደተባለው ገይረ ሲራጥ አለዚነ ገዲብተ ዐለይሂም አልተባለ። የተቆጣሃቸው ሰዎችን መንገድ አትምራኝ ሳይሆን ቁጣ የሰፈረባቸው ሰዎችን መንገድ አትምራኝ ነው። የማን ቁጣ ነው? የአላህ ቁጣ ነው። ነገር ግን ቁጣ እንደ ኒዕማ እንደ ረሕማ በሁሉም ሁኔታ ላይ አላህ ጋር ያለ ሁሌም የሚወደስ የሚመሰገን ነገር አይደለም። አስፈላጊ ሆኖ ሲገኝ መቆጣት ነው የሚያስመሰግነው ጥሩ የሚባለው። በየትኛውም ሁኔታ ላይ በጭራሽ ቁጣ የሚባል ነገር የማያውቅ ሰው፣ ውስጡ ላይ ቁጣ መንፈስ የሌለ ሰው ሰው አይደለም። የዛ ኢማሙ ሻፊዒ ረሒመሁላህ ተዓላ ቃል ያስቆጡት ማይቆጣ አህያ ነው፣ ካስቆጡት በኋላ ከተቆጣ በኋላ ሲያረጋጉት ማይረጋጋ ሸይጣን ነው ብለዋል። ያስቆጡት ማይቆጣ የሚያስቆጣ ነገር እያየ እየሰማ እየደረሰበት ጭራሽ ማይቆጣ አህያ ነው፣ ስሜት የለውም ማለት ነው። ከተቆጣ በኋላ ያስቆጣው አካል ጥፋቱን አምኖ ይቅርታ ሲጠይቀው ሲያረጋጋው ሺ ብሎ ማይቀበልና ማይረጋጋ ደግሞ ሸይጣን ነው ብለዋል። አረሱሉል አክረም ዓለይሂ ሰላቱ ወሰላም ከሰዎች ውስጥ ሙሉ የሆኑ በሁሉም ነገር አርአያችን ናቸው። ይቆጡ ነበር ዓለይሂ ሰላቱ ወሰላም። ሲቆጡ አይናቸው ይቀላ ነበር፣ ድምፃቸው ይቀየር ነበር። አንዳንድ የደም ስራቸው ሁሉ ይታይ ነበር። ወላክን የሚቆጡት ምግብ ዘገየ፣ ዕቃ ተሰበረ እያሉ አልነበረ። አላህን ፍሩ ሲሉ ከወንጀል ሲያስጠነቅቁ ይቆጡ ነበር። ወከዛሊክ የአላህ ድንበር ሲጣስ ይቆጡ ነበር። ለነፍሳቸው ግን ተቆጥተው አያውቁም ነው ምስጢሩ። እዚህ ጋር ነው የሁለቱ ልዩነት። የቁጣ ስሜት ውስጥህ ላይ መኖር አለበት። መውጣት ያለበት ሰዓት ላይ ቁጣ ሊወጣ ይገባል፣ ለአላህ ስትል። ወከዛሊክ ለክብርህ ስትል ለቤተሰብህ ክብር ስትል ልትቆጣ ይገባል። ባለቤትህን ከአጅነቢ ወንድ ጋር እያየሃት፣ ሐራም እየሰራች እያየሃት ዝም ብለህ ስቀህ የምታልፍና ምንም የማይመስልህ ከሆነ ውስጥህ ላይ ለአላህ ብሎ የመቆጣት ስሜት የለም ማለት ነው። ስለዚህ ሚዛናዊ የሆነ ቁጣ መኖር አለበት። ወላክን ቁጣ እንደ እዝነት፣ እንደ ፍትህ፣ እንደ ፈገግታ ሁሌ አይመሰገንም። እንደ አስፈላጊነቱ ነው የሚመሰገነው። እዚህ ጋር አላህ ተባረከ ወተዓላ ኒዕማውን ጸጋውን በተመለከተ ሁሉም የሰው ልጆች የሚወዱት ሁሌም የሚፈለግ ነገር ስለሆነ ጸጋውን ከራሱ ጋር በዛሂር አስቀምጦታል። ሲራጠ አለዚነ አንዓምተ ዐለይሂም ተብሎ። ነገር ግን ቁጣ ሁሌ ስለማይመሰገን አንዳንዴ ከቁጣ ውስጥም ድንበር ያለፈ ቁጣ ኖሮ ሰዎች ቁጣን በጥቅሉ ሁሉ እንዲጠሉ ስለሚያደርግ ቁጣው ጋር ሲመጣ መግዱብ ዐለይሂም ተብሏል። ቁጣ ያረፈባቸው ማለት የማን ቁጣ? ከሲያቁ እንደምንረዳው የአላህ ቁጣ ማለት ነው። ስለዚህ መልካም ነገር ከሆነ አላህ አደረገ ይባላል። አላህ አደረገልኝ፣ አላህ ሰጠኝ፣ አላህ ጠበቀኝ ይባላል። ነገር ግን መጥፎ የሚባል ሰዎች የሚጠሉት ነገር ሲሆን የወሰነው የቀደረው አላህ ቢሆንም በአገላለጽ ደረጃ አደብ ለመጠበቅ ሲባል ከአላህ ጋር ተያይዞ አይነሳም። ለዚህም ነው ኢብራሂም ዓለይሂ ሰላም ስለ ጌታቸው አላህ ሲናገሩ አለዚ ዩጥዒሙኒ ወየስቂና፣ የኔ ጌታ አላህ ነው የሚያበላኝ የሚያጠጣኝ አሉ። ወለዚ ዩጥዒሙኒ ወየስቂን ሁለቱም ጸጋዎች ስለሆኑ ከአላህ ጋር አያያዙት። የሚያበላኝ የሚያጠጣኝ አላህ ነው። የቅያም ቀን ወንጀሌን ይምረኛል ብዬ ተስፋ ማደርገውም አላህ ነው አሉ። መልካም መልካም ወደ እሱ አስጠጉት። ነገር ግን ከንግግራቸው ውስጥ አንድ ሲሰማ ብዙ ደስ የማይል ጉዳይ ስለነበረ ወደ ራሳቸው ያስጠጉት። ቃል ወኢዛ መሪድቱ ፈሁወ የሽፊና። ወኢዛ መሪድቱ ማለት ስታመም ማለት ነው። ከፊት ዩጥዒሙኒ ያበላኛል፣ ወየስቂን ያጠጣኛል፣ ያህዲ የግፊሩ ሊ ይምረኛል ነበር። ሁሉም ድርጊት ወደ አላህ ነበር ያስጠጉት። ነገር ግን ህመም ጋር ሲመጡ ወኢዛ መሪድቱ ስታመማል፣ ሲያሳምመኛል አሉ። አላህ ያሳምማል የሚለውን ሲሰሙ ለአላህ በትንሹም ቢሆን መጥፎ ስሜት ውስጣቸው ላይ የሰው ልጆች ሊኖር ይችላል። አላህ ጨካኝ ነው ሊሉ ይችላሉ። ሚሉም አሉ። ባለማወቃቸው ምክንያት ሚሉ አሉ። ለምንድን ነው በየጊዜው የመሬት መንቀጥቀጥ የሚከሰተው፣ አውሎ ንፋስ የሚከሰተው? በዚህ የንጹሃን ህይወት ለምን ይቀጠፋል? ወይም ፈጣሪ የለም ወይም ደግሞ ያለው ፈጣሪ ጨካኝ ነው የሚሉ ያልገባቸዋል። ይህ የሚደረግበት ራሱን የቻለ ምክንያት አለው። ظهر الفساد في البر والبحر بما كسبت أيدي الناس ብሏል። ምድርም ላይ የብስም ላይ መጥፎ ነገር በዛ፣ አደጋዎች በዙ፣ ድርቅ በዛ የሰው ልጆች በሰሩት ስራ ምክንያት ብሏል። ይሄም የሚደረገው ይመለሱ ዘንድ ነው ብሏል። ስለዚህ አላህ ማንንም አይበድልም። እንዲህ ነገሮችን የሚያደርገውም ለሰዎች ጥቅም ሲል ነው። ስለዚህ ሰዎች የሚጠሏቸው ነገሮችን ከአላህ ጋር አያይዞ መጥቀሱ እንዲህ አይነት አላዋቂ ሰዎች አላህን በመጥፎ እንዲወስፉ ያደርጋል። ወከዛሊክ ሙእሚን የሆኑ ጂኖች ቁርአን በወረደ ጊዜና የሰማይና ምድር ሁኔታ ትንሽ በነቢ መላክ ምክንያት መላኢኮች ሰማይን በመጠበቃቸውና እንደ ድሮ ሸይጣኖች ወሬን ማመላለስ እድል ሳያገኙ ሲቀሩ ፍተሻ ጀምረው ነበር። አለቃቸው ምድር ላይ አስተማርቷቸው ነበር። ወደ ተለያየ አቅጣጫ ያሰማራቸው ተላላኪዎቹ ምድር ላይ ምን እንደተከሰተ፣ ለምንድን ነው እንደ ድሮ ወደ ሰማይ መውጣት፣ ከመላኢኮች ወሬ ሰርቀን ማምጣት፣ ለጠንቋዮች መናገር ያልቻልንበት ምስጢር ምንድን ነው ብለው ምድርን ያሰሱ ሳለ ወደ መካ አካባቢ ተልከው የነበሩት ነቢዩ ሰላቱ ወሰላም ቁርአን እየቀሩ ሰሟቸው። ሰምተውት የማያውቁትን ነገር ሰሙ። በእርግጠኝነት ይህ ነው እኛ ወደ ሰማይ እንዳንወጣ የከለከለን፣ ሰማይና ምድር አሕዋላቸው እንዲቀያየር ያደረገው ይህ ነው ብለው ቁርአንን ሰምተው መጨረሻ ላይ ኢና ሰሚዕና ቁርአናን ዐጀበን የህዲ ኢለ ሩሽዲ ፈአመና ቢሂ ብለዋል። አመንበት፣ ልዩ የሆነ የሚደንቅ ወደ ቀናው መንገድ የሚመራ ቁርአን ነው ካሉ በኋላ ምድርን ሰማይና ምድር ላይ የተከሰተውን ለውጥ ሲገልጹ ወአና ላ ነድሪ አሸሩን ኡሪደ ቢመን ፊል አርዲ አም አራደ ቢሂም ረቡሁም ረሸደና። ወአና ላ ነድሪ እኛ አናቅም፣ አሸሩን ኡሪዳ ክፉና መጥፎ ነገር ነው የተፈለገው ቢመን ፊል አርዲ ምድር ላይ ላሉት ሰዎች አም አራደ ቢሂም ረቡሁም ረሸዳ ወይስ ጌታቸው መልካምን ነገር አስቦላቸው ነው አሉ። መጥፎ ሲሉ أريد مبني لما لم يسمى فاعله አድርገው ሸር ተፈልጎላቸው ነው ይህ ነገር የሆነው ወይስ አላህ ኸይር ሽቶላቸው ነው አሉ። ኸይሩ ጋር ሲመጡ አላህ የሚለውን ተጠቀሙ፣ ስሙን ጠሩ። መጥፎውን ሲገልጹ ግን መጥፎ ተፈልጎ ይሆናል። وكذلك ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ والخير بيديك ይለው ነበር። ኸይር ሁሉ አንተ እጅ ላይ ነው ያለው፣ ሸር ከአንተ አይደለም ይሎ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሸር ወደ አንተ አይጠጋም ይሎ ነበር። ስለዚህ በስም ደረጃ መጥፎ መጥፎ የሚባሉ ነገሮችን ከአላህ ጋር አያይዘን አንጠራም። አላህ አሳመመኝ፣ አላህ ድሃ አደረገኝ፣ አላህ አከሰረኝ አይባልም። ከሰርኩኝ፣ ታመምኩኝ፣ ልክ ኢብራሂም وإذا مرضت فهو يشفين እንደሚሉት። ላኪን መልካምን ነገር ስትጠቅስ አላህ ሀብት ሰጠኝ፣ አላህ ልጅ ሰጠኝ፣ አላህ ጤና ሰጠኝ። ወከዛሊክ አላህን መለመን ስትፈልግ መጥፎ ከሚባሉ ነገሮች ጋር እያያያዝክ አትለምነው። ለምሳሌ ከርከሮ የፈጠርከው አላህ፣ ድህነትን የፈጠርከው አላህ እንዲህ አድርግልኝ አይባልም። ጥሩን ነገር ያነሳህ ከአላህ ጋር አያይዘህ ተወሱል አድርግ። መጥፎን ነገር ያነሳህ ከአላህ ጋር ተባረከ ወተዓላ አታያይዘው። ኢዘን ዐቂዳና እምነት ነክ ነጥቦች በሙሉ የተወሰዱት ከእንዲህ አይነት የቁርአን አንቀጾች ከመሆኑ አንጻር ማንኛውም የተስተካከለ ዐቂዳ እምነት እንዲኖረው የሚፈልግ በሙሉ ቁርአንን ሊያጠና ሐዲስን ሊያጠና ይገባዋል። እንዲህ ነገር ሽርክ ነው፣ እንዲህ ነገር ቢድዓ ነው የሚባለው ከቁርአን ከሐዲስ በመውሰድ ነው። ከቁርአንና ሐዲስ በመራቃችን ምክንያት ነው በርካታ የዐቂዳ የእምነት ነጥቦች ለእኛ ባዕድ የሚሆኑት እንጂ በርካታ ቀደምት አይማዎች በዐቂዳ ዙሪያ የጻፏቸው ክታቦቻቸው በሙሉ ከቁርአን ከሐዲስ ተጨምቀው የተወሰዱ ናቸው። ቁርአን የመጣው በዋነኛነት የሰዎችን እምነት ለማስተካከል ነው። በቀጥታ እምነትን ያፈርሳሉ፣ ያደፈርሳሉ የሚባሉ ቃላት አሉ። በተወሰነ መልኩ እምነትን ሊሸረሽሩ ይችላሉ። እምነቱ ሙሉ ከሆነ ሰው አይጠበቁም የሚባሉ ቃላት አሉ። ከእስልምና የሚወጡ ቃላቶች እንዳሉት ሁሉ ድርጊቶችም አሉ። ወከዛሊክ ንያዎችም አሉ። እንዲሁ እስላም በቃል ብቻ የሚባል ነገር አይደለም። ቀልብን፣ አንደበትን፣ አካላትን የሚመለከት እምነት ነው። ገይር አልመግዱቢ ዐለይሂም ወለዳሊን የሁለቱም መልእክት ተቀራራቢ ነው። ያወቁ በማጥፋታቸው ምክንያት ቁጣህ የሰፈረባቸው ያረፈባቸው ሰዎችን መንገድ ሳይሆን ወለዳሊን ወገይር ሲራጥ አዳሊን አንተ ያወረድከውን መመሪያ የላከውን መልእክተኛ አልከተልም በማለታቸው ምክንያት የጠመሙ የሳቱ ሰዎችን መንገድ ሳይሆን ማለት ሲሆን አብዛኞቹ ቁራዎች ገይሪል መግዱቢ ብለው ራን በከስር ነው የሚቀሩት። ዑመር ብን አልኸጣብ ወከዛሊክ ቃሪኡ ኢብኑ ከሲር አልመኪ የመካው ኢማም ገይረ አልመግዱቢ ብለው ራን በፈትሓ ይቀሩ እንደነበረ ተነግሯል። ገይረ አልመግዱቢ እያሉ በፈትሓ ይቀሩ እንደነበረ ተነግሯል። ይህ ቂራአ ተፍሲሪያ በመባል ይታወቃል። እንዲሁ የአንቀጹን ሐሳብ ግልጽ ለማድረግ ብለው ይቀሩት የነበረ አቀራር እንጂ በዚህ መልኩ ሁሉም ሰሓቦች ይቀሩ ነበር፣ ትክክለኛ አቀራር ነው ለማለት አይደለም። አላህ ተባረከ ወተዓላ የእሱን ትዕዛዝ የተከተሉ ሐቅን አውቀው የተከተሉ ሰዎችን ባለ ኒዕማዎች ባለ ጸጋዎች ሲላቸው አላህ ተባረከ ወተዓላ ያመጣውን መመሪያ እያወቁ የሚጥሱ አሊያ ደግሞ ለአላህ መመሪያ ቦታ የማይሰጡ ለማወቅ ጥረት የማያደርጉ ሰዎችን ደግሞ ጠማማና የአላህ ቁጣ ያረፈባቸው ብሏቸዋል። የሰው ልጆች ባለጸጋም እንዲሆኑ አላህ የተቆጣቸውና የጠመሙም እንዲሆኑ መነሻው እነሱ ራሳቸው ናቸው። ባለጸጋ ለመሆንም የአላህን ኒዕማ ለማግኘትም የአላህ ቁጣ እኛ ላይ እንዲሰፍርም ሰበብ የምንሆነው እኛ ነን። ኸይርን የፈለገ ሰው የጣረ ሰው አላህ ተባረከ ወተዓላ ይመራዋል፣ ያግዘዋል። ቸላ ያለና ስሜቱን የተከተለ ሰው ሸይጣን ወደሱ ያስጠጋዋል። ዕልምን ያላገኘ ሰው ያለበትን አያውቅ፣ የሚያደርገውን የሚናገረውን አያውቅ። የሚያየው ነገር ሁሉ መልካም ይመስላል፣ ጥሩ ይመስላል። የተናገረ ሁሉ እሱ ላይ ተጽዕኖ ማሳደር ይችላል።
ሐቅና ባጥልን የሚለይበት እውቀት የሌለው ሰው፣ እውቀት ኖሮት ደግሞ የእውቀትን ዓላማውን ያላወቀ ሰው እውቀቱ ወደ ገደል ይከተዋል። ስለዚህ በእውቀትህ ልትተማመንም አይገባም፣ እውቀትንም ቸላ ልትል አይገባም። እውቀትህም እንዲጠቅምህ የሚያደርገው አላህ ነው። እውቀትንም የሚሰጠው አላህ ነው ተባረከ ወተዓላ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ዘውትር ከፈጅር ሶላት በኋላ ያደርጓቸው ከነበሩ ዚክሮች መሃል አንዱ اللهم إني أسألك علما نافعا ይሉ ነበር። አላህ ሆይ ጠቃሚ የሆነን እውቀት ስጠኝ ይሉ ነበር። መቼ ነው እውቀት ጠቃሚ የሚባለው? እውቀት ጠቃሚ የሚባለው መቼ ነው? ከሰራህበት ብቻና ብቻ፣ ሐቁን ከተወጣህ ብቻና ብቻ። ዕልም እያለው በዕልሙ ማይሰራ ዕልሙ አልጠቀመውምና ዋጋ የለውም። ዕልሙ እንደውም ይጎዳዋል። ያወቁ በማጥፋታቸው ምክንያት ነው አላህ ተባረከ ወተዓላ መግዱብ ዐለይሂም ያላቸው አይሁዶች። በአንጻሩ ደግሞ እውቀትን ቸላ በማለታቸው ኸይሩን ከመፈለጋቸው ጋር መስመሩ ስለጠፋቸው ዳሉን ብሏቸዋል። የሳቱ የጠፉ ብሏቸዋል። አላህ ያወረደውን መመሪያ መከተልን የተወሰው ይጠፋል፣ ከሸይጣን ሸለቆዎች መሃል አንዱ ውስጥ ገብቶ ይቀራል። በአንጻሩ ደግሞ አላህ ያወረደውን መመሪያ ያወቀ፣ የተማረ፣ የተከተለ፣ የተገበረ ዱንያም ላይ አኼራም ላይ ማንነቱ ይታወቃል፣ ቦታ ይኖረዋል። አይሁዶች እያወቁ የሚያጠፉ ሰዎች ናቸው። ስለዚህ ጠንከር ያለው ገደብ እነሱ ላይ ሆኗል። ገደብ የቋንቋ ትርጉሙ ሽዳ ነው ብለን አይሁዶች ያወቁ በማጥፋታቸው ምክንያት የአላህ ቁጣ እነሱ ላይ የሰፈረ ሲሆን፣ ነሷራዎች ሐቅን ባለማግኘታቸው ምክንያት ሐቅን እንዲያሳውቃቸው የተላከላቸውን መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላም አልከተልም በማለታቸው ምክንያት የጠመሙ፣ የሳቱ፣ የጠፉ ብሏቸዋል አላህ ተባረከ ወተዓላ። ገይር አልመግዱቢ ዐለይሂም ወለዳሊን ላም ሳይገባ አንቀጹ ሙሉ ይሆን ነበር። ገይር አልመግዱቢ ዐለይሂም ወዳሊን ማለት ይቻል ነበር። ገይር አልመግዱቢ ዐለይሂም ወዳሊን ማለት ይቻል ነበር። ለምንድን ነው ላ የተጨመረው? ከአሁን ቀደም በተደጋጋሚ እንደተጠቀሰው ቁርአን ውስጥ አንዲት ፊደል ማዕና አለ። ያለ አንዳች ምክንያት አንድ ፊደል አይጨመርም፣ ቦታው አይቀያየርም፣ ምክንያት ቢኖረው እንጂ። ገይር አልመግዱቢ ዐለይሂም ወለዳሊን ሁለት የሰው ልጆችን ከሲራጠል ሙስተቂም ሊያወጡ የሚችሉ የተሳሳቱ መንገዶች እንዳሉ ሁለቱም ተመሳሳይ የአደጋ ደረጃ እንዳላቸው ለማሳየት ከዚህ ድነህ እዚህ ላይ ብትገባ ችግር የለውም አይባልም። ሁለቱም የሰውን ልጅ የሚያጠፉ ከሲራጠል ሙስተቂም የሚያወጡ መሆናቸውን ለመግለጽ ነው። የሰው ልጆች አውቀው እንዲጠነቀቋቸው ነው። ይሄ ችግር የለውም የምናውቀው ነው፣ ጥሩ የሆነ እምነት ነው እያልክ ነስራንያን ክርስትናን ልትደግፍ ችግር የለውም ልትል የሁድያን ልትጠላ አይገባም። ሁለቱም ተመሳሳይ በሆነ መልኩ ገይር አልመግዱቢ ዐለይሂም ወለዳሊን ተብሎ ለካ አይሁዶች መጥፎች፣ ሸረኞች፣ ጠማሞች እንደሆኑት ሁሉ ነሷራዎችም ጠማሞች፣ ሸረኞች፣ እምቢባዮች ስለሆኑ ነው ገይር አልመግዱቢ ዐለይሂም ወላ አዳሊን ተብሎ ላም የተጨመረው። በዋው ብቻ ማስኬድ ይቻል ነበር። ገይር አልመግዱቢ ዐለይሂም ወዳሊን ማለት ይቻል ነበር። ላም መግባቷ አይሁዶች የጠመሙ ናቸው፣ ከመስመር የወጡ ናቸው፣ የአላህ ቁጣ የሰፈረባቸው ናቸው እንደተባለ ሁሉ ነሷራዎች ጋር ክርስቲያንን ባዮች ጋርም ይሄው ችግር እንዳለ ለመግለጽ ነው። ከዚህ ሁሉ አልፎ ኡበይ ብን ከዕብ፣ ዑመር ብን አልኸጣብ ገይር አልመግዱቢ ዐለይሂም ወገይሪ አዳሊን ያሉ ይቀሩ ነበር። ገይርን ሁሉ እየደገሙ ማለት ነው። ሁለቱም ተመሳሳይ አደጋ ያላቸው ከኢማን የወጡ ከረሱሉ ዓለይሂ ሰላቱ ወሰላም መንገድ ያፈነገጡ መሆናቸውን ለመግለጽ ማለት ነው። هذا والله تعالى أعلم። ዛሬ እዚህ እናበቃና በነገ ደርስ በአላህ ፈቃድ ገይር አልመግዱቢ ዐለይሂም ወለዳሊን የሚለውን የአያውን ክፍል ይበልጥ የሚያብራሩ የነቢዩ ሰላቱ ወሰላም ሐዲሶችን የሶሓባ የታቢዒ ንግግሮችን የምናይበት ትምህርት ይኖረናል ኢንሻአላሁ ወከተበ ለና ዑምራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።